በእግር ኳሱ ዓለም የራሳቸውን ታሪክ ከጻፉ አፍሪካውያን ኮከብ ተጫዋቾች መካከል ናይጄሪያዊው ንዋንኮ ካኑ፣ ታሪቦ ዌስት፣ ዳንኤል አሞካቺ፣ ሄንሪ ካማራ እና ሌሎች የቀድሞ የእግር ኳስ ተጫዋቾች ከሰሞኑ በኢትዮጵያ ነው የሚገኙት። እኚህ አፍሪካውያን የቀድሞ ተጫዋቾች በወዳጅነት አደባባይ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተሳተፉበት የእግር ኳስ ጨዋታ ዛሬ አድርገዋል።
Of the pitch, another strike perhaps, gives it back to the Prime Minister. We expect another goal and another one. The ball is taken back. That was not really a foul. Daniel Amokachi gives it to Nwankwo Kanu. Nwankwo Kanu.
አፍሪካውያን ኮከቦችን ወደ ኢትዮጵያ በመጋበዝ የተደረገው ይህ የወዳጅነት የእግር ኳስ ጨዋታ ኢትዮጵያን ወጣቶችን በስፖርቱ ለማነቃቃት ያለመ ነው። ይህን ጨዋታ የጠቅላይ ሚኒስትር ዶክተር አብይ አህመድ ቡድን የቀድሞ የአፍሪካ ኮከቦችን 6-3 አሸንፏል።
Prime Minister Abiy Ahmed and scores, ladies and gentlemen. That was a beautiful kick. Again, Green Prime Minister's team to the right side. Again, Mr. Prime Minister scores. A very stylish player of the past. Now will showcase one more time. Nwankwo Kanu scores.
Beautiful game, trying to enjoy it.
ቆንጆ ጨዋታ ነበር። ተዝናንተንበታል። የተጫወትነው ከጠቅላይ ሚኒስትሩ ጋር ነው። ብዙ ጎል አስቆጥሮብናል። ፈጣንና ጎበዝ አጥቂ ነው።
And the highest goal scorer, so he's good.
I didn't know he's a good player.
እንዲህ ጎበዝ ተጫዋች መሆናቸውን አላውቅም ነበር። ሶስት ጎሎችን አስቆጥሮ እሱ ብቻ እንድንሸነፍ አድርጎናል። ብንሸነፍም ተዝናንተናል። ከእርሱ ጋር በመጫወቴ ደስተኛ ነኝ።
I'm so happy to play with him.
ከጨዋታው በኋላ የአህጉሩ ስመጥር ተጫዋቾች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመገናኘታቸውና አብረው ኳስ በመጫወታቸው ደስተኞች መሆናቸውን ገልጸዋል። ኢትዮጵያን አስቀድመው ከገመቷት በላይ በሁሉ ዘርፍ ልቃ እንዳገኟትም አንስተዋል።
We've been here for 3 days.
ወደ ኢትዮጵያ ከመጣን ሶስተኛ ቀናችን ነው። በቆይታችንም የተለያዩ ስፍራዎችን ተዘዋውረን ጎብኝተናል። ጠቅላይ ሚኒስትሩ እያከናወኗቸው ያሉ ታላላቅ ስራዎችንም የመጎብኘት እድል አግኝተናል። የልማት ስራዎቹም ከኢትዮጵያ ባለፈ ለአፍሪካ ያላቸው እሳቤ የሚያመላክቱ ናቸው። ኢትዮጵያ የአፍሪካ ዋንጫን የማዘጋጀት ፍላጎት አላት። ይህም እጅግ የሚያስደስት ነው። ኢትዮጵያ ቤቴ ያለው ያህል እንዲሰማኝ ካደረጉ የአፍሪካ ሀገራት አንዷ ናት።
What I saw is Ethiopia.
Beautiful country, great people.
በውብ ሀገር በታላቅ ሕዝብ መካከል አስደናቂ ቆይታ እያደረግኩ ነው። በጣም ወድጄዋለሁ። ልክ እንደ ቤቴ ነው የሚሰማኝ። ኢትዮጵያ እንደዚህ እንደሆነች አላውቅም ነበር። ጠቅላይ ሚኒስትሯ የትልቅ ራዕይ ባለቤት ነው። የሚደንቅ ስራ እየሰራም ነው። ተገርሜያለሁ።
He's doing wonderful and I'm impressed.
We're having a lot of love from all Ethiopians.
ከሁሉም ኢትዮጵያውያን ብዙ ፍቅር አግኝተናል። ጠቅላይ ሚኒስትሩና ካቢኔያቸው እንግዳ ተቀባይ ነው። ዛሬ እንዳያችሁት ከክቡር ጠቅላይ ሚኒስትሩ ጋር ጨዋታን አድርገናል።
Just had a 20 minutes game with His Excellency.
We are so happy and I think it's a very good idea to come here.
እዚህ መምጣቴ ትክክለኛ ውሳኔ ነው። በጣም ደስተኛም ነኝ። ኢትዮጵያን ወድጃታለሁ። በቃ ልልህ የምችለው ደስተኛ ነኝ።
I'm very happy to be here.
ባለፉት ዓመታት ስታዲየሞችን እየገነባች የቆየችው ኢትዮጵያ አሁን ላይ እግር ኳሷን ለማነቃቃት እየሰራች እንደምትገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ለዚህም የአፍሪካን ትልቁን የእግር ኳስ ውድድር ወደ ኢትዮጵያ ለማምጣት እየተሰራ ነው ብለዋል።
የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሞካቺና ካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። ብዙ ንግግሮች እያደረግን ነው። ከካፍ ፕሬዝዳንት ጋር ተገናኝተናል። ውይይቶች እያካሄድን ነው።
ባለፉት ዓመታት በስታዲየሞች ግንባታ ላይ አተኩራ ስትሰራ የቆየችው ኢትዮጵያ አሁን ላይ ወደ እግር ኳሱ ትኩረት አድርጋ እንደምትሰራም ተናግረዋል።
ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋልና ያው እንደምታውቀው የኢትዮጵያን ብሔራዊ ቡድን ማየት እንፈልጋለን። እኛም እንደ ሌሎቹ ለዛ ሁሉ መደላደል የሚፈጥር፣ መሰረት የሚፈጥር ነገር ነው። ወጣቶች ያነቃቃል። አፍሪካ ተጫዋቾች ለኢትዮጵያ ያላቸውን እይታ ይቀይራል። ኢኮኖሚያችን እያደገ ሲሄድ ክለቦቻችን ይጠናከራሉ። እንደሱ እንደሱ ለማድረግ ነው።
ኢትዮጵያ በዚህ ክረምት 7.5 ቢሊዮን በላይ ችግኞችን በመትከል ባለፉት ዓመታት የተተከሉ የአረንጓዴ አሻራ የችግኝ ቁጥሮችን ከ40 ቢሊዮን በላይ ለማድረስ አቅዳ እየሰራች ትገኛለች። የዚሁ አካል የሆነው በዛሬው ዕለት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተጫወቱ የእግር ኳስ ተጫዋቾች በወዳጅነት አደባባይ አረንጓዴ አሻራቸውን አኑረዋል።
We planted a tree which
እንደ ፈጣሪ ፍቃድ ሁሌ በዚህ የሚሆን ችግኝ ተክለናል። ወደ ኢትዮጵያ ሌላ ጊዜ ስመለስ መጥቼ አየዋለሁ፣ ከፍሬውም እበላለሁ።
And see how he have grown and eat from it.